ግን ደህና አይደላችሁም እንዴ?
እግዚአብሔር ክብሩን ይውሰድ። እግዚአብሔር ክብሩን ይውሰድ። እንደው እኔ ልጅ የቤተ ክርስቲያን አባቶች፣ አገልጋዮች፣ እናቶች ጸሎት ዘወትር ስለ እናንተ ስለ ወጣቶች ነው። በበዓለ ሃምሳ የተጀመረው ይህ እውነት ተቀብሮ እንዳይቀር ለእናንተ እንዲደርስ ብዙ ስደትና መከራን ተካፍለው ተርበው ታርዘው ነፍሳቸውን ሰጥተው ይህ እውነት በመንገድ ላይ እንዳይቀር ለጽዮን ወጣቶች እንዲደርስ ብለው ተነግሮ የማያልቅ መከራ ነው።
ክብር በአርያም፣ ምስጋና በአርያም፣ ስግደት ለተገባው፣
ክብር ለታደገን ይሁን እንላለን።
ለፈጠረን አምላክ አሜን። ክብር ይሁን። ቤዛችን ለሆነው ቀና ላደረገን ተድላ የሚሆን ትእዛዙን ለሰጠን ለውብቷ ሀገር ለደስታና ክብር ለዘላለም ላጨን በምሕረቱ ብዛት በቤቱ ለሚያኖረን ስንወድቅ ላነሳን መጽናትም ለሆነን ምሕረቱን በእኛ ላይ ላጸና እንላለን በማደሪያው ክብርና ምስጋና።
ቸር ስለሆነ ርኅራኄው የበዛ፣ ብቻውን ታላላቅ ብርሃናትን የሰራ፣ በቃሉ ምድርን የፈጠረ ሰማይን የዘረጋ፣ ሕዝቡንም ቀን በደመና ሌት በእሳት አምድ የመራ፣ የጽዮንን መሰረት በዓለት ላይ ያጸና አምላክ ስላለን በሁሉ የተፈራ ይገባዋል እንላለን ለቅዱሱ ገዢ ክብርና ምስጋና።
ማንነታችንን ሳያይ በፍቅሩ ላሰረን፣ እንደ በደላችን እንደ ኃጢአታችን መጠን ላልከፈለን፣ እውነተኛ እረኛ ጠባቂ ለሆነን፣ በሰላምና ደስታ እረፍትም ለባረከን፣ ሕይወት ቢሆነን ቃሉን ለሚያስተምረን፣ እንደ ቸርነቱ መጠን ለማረን፣ በክንፎቹ ጥላ ለሸሸገን ምስጋናና ክብር ይሁን እንላለን።
በክብሩ ከፍታ በውበቱ ላለ፣ ስለኛ ኃጢአት ራሱን ለሰጠ፣ የፍቅሩንም ጥግ በቀራንዮ ለገለጸ፣ የጌቶቹ ጌታ የሁሉ ንጉሥ ለሆነ፣ በሰማይ በምድር በምስጋናው ለገነነ፣ ሁሉን ላበጃጀ ሁሉንም ለሰራ፣
እንደ ጋሻ በሞገስ ለከለለ፣ በዓለት መሰረት ላይ ላቆመን፣ የለቅሷችንን ቃል ለሰማ፣ እንባችንን ላበሰ፣ ጽዮንን ላሰባት፣ ሰማይና ምድርን በክብሩ የሞላ፣ ዓመቶቹ ከቶ ለማያልቁ ምስጋናና ክብር ዘወትር በመቅደሱ፣ ምስጋናና ክብር ዘወትር በመቅደሱ
እያልን ወደ ዕለቱ ፕሮግራሞቻችን እናልፋለን። የመጀመሪያ ፕሮግራሞች የሚሆነው በእህት ብሩክ በቀለ ግጥም ይሆናል።
በእኔ ላይ ዓላማህ ምንድን ነው? ገና በእናቴ ማኅፀን ሳለሁ ያሰብከኝ፣ በመስቀልህ ሞተህ በደም የዋጀኸኝ፣ በጎልጎታ ፍቅርህ የተቤዠኸኝ፣ ለመንግሥት ክብር ለሰማይ የመረጥከኝ፣ የልጅነት ስልጣን መዳን የሰጠኸኝ፣ እርምጃን አስተምረህ የምታራምደኝ፣ ቃልህ ሐሴትና የልብ ደስታ የሆነኝ፣ የልቤ አምላክ በጥላህ የጋረድከኝ፣ ጽኑ አለቴ በእቅፍህ ያኖርከኝ፣ ከእስትንፋሴ ይልቅ የምትጠጋጋኝ፣ በአጠገቤ ሺህ በቀኝም 10,000 የምትጥልልኝ፣ እምባዬን አብሰህ ምስጋና ያረክልኝ፣ በቃል ኪዳን የጠራኸኝ ኢየሱሴ እኔ ማን ነኝ? አምላኬ የምጠይቅህ አንድ ነገር አለኝ። ምንድነው ዓላማ በእኔ የምትሰራው? ለሞትክልኝ አምላክ ለአንተ እንዳኖረው ሀሳብህን ልወቅ አሳየኝ። ምንድን ነው በእኔ ልትፈጽም ኢየሱሴ ያሰብከው? በኑሮዬ እንዲሆን ልታደርግ የምትሻው? በከንቱነት እንዳያልቅ ሳይጠቅም መኖሬ ዓላማህን ልወቅ ልፈልግ ከልቤ። ወደ ልማድ ሕይወት ዓይኔን መልሼ እንዳልል ወደኋላ እንዳልስት መንገዴ እንዳይስበኝ ከንቱ የሚያጠፋኝ ጊዜያዊ ለአንተ ልኑርልህ ይቅርብኝ ጠፊው። ምንድን ነው ዓላማ? ለጠራኸኝ ዓላማ ኢየሱስ ለመሻትህ ልገኝ በህልውና ፊትህ ለፈቃድህ አንተን እያከበርኩ ዘመን የሚለቅ ልክ እንደ ዳዊት የልብ ሰው ሆኜ እንደ ጳውሎስ ደግሞ ለጠራኸኝ ዓላማ ተሰጥቼ አንተን አስከብሬ ወንጌል እያሰማው በምህረት ቅጥር በእይታህ እያለሁ ልክ እንደ ኢያሱ እንድጸና እጅግም እንድበረታ ሕግህን እንድጠብቅ ከማደሪያህ እንዳልወጣ ወደ ቀኝ ወደ ግራ ሳልል በሕይወቴ ያንተን ዓላማ ልይ።
እንደ ሙሴ ከግብፅ ብዙ ገንዘብ ይልቅ እንድመርጥ የሚሻለውን ባለጠግነት በሕይወቴ ያለህን ዓላማህን ግለጥ። ሥጋ ሁሉ ሳር ክብርም ሁሉ እንደ ሳር አበባ ነውና አንተን ልከተል ልኑርልህ ለዓላማ ለጊዜያዊው ሳይሆን ለሰማዩ ልትጋ። ፈቃድን በሕይወቴ ፈጽሜ ልሸለም የድልን አክሊል ለዓላማ ተሰጥቼ የቆምኩኝ መስዬ እንዳልወድቅ ለዓላማ በዘመኔ እንድፈጽም ልወቅ። ካልፈጸምኩ ሀሳብህን በዘመኔ አይቋጭምና በመልካም መዳኔ ኢየሱስ ልጠይቅ ምንድነው ዓላማ በሕይወቴ? ኢየሱስ ልጠይቅ ምንድነው ዓላማ በሕይወቴ?
ይህን ግጥም ያቀረበችልን እህታችን እግዚአብሔር ይባርካት፣ ጸጋውን ያብዛላት።
አሁን ደግሞ ወደሚቀጥለው ፕሮግራማችን እናልፋለን። የሚቀጥለው ፕሮግራማችንም የሚሆነው አጭር ተውኔት ይሆናል። ተውኔቱም የሚያስተምረው ስለ ጸሎት ነው እና በጥሞና ተከታተሉልን። እናመሰግናለን።
እግዚአብሔር አጸና፣ ቅጥሮቿንም ሠራ፣ መዳን አደረጋቸው፣ በሮቿን ምስጋና አድርጎ መረጣቸው። በውስጧ ያሉትን ሕዝቧንም ባረከ፣ ሞታቸውንም ውጦ በሕይወት ቀየረ። የዘላለም ፍቅሩን በቀራንዮ ገለጸ፣ ስለ እሷ እጆቹን ለሚስማርም ሰጠ። የብርሃን አምላክ ቃልን ሥጋ አድርጎ ወደ ምድር ወረደ። ሙሽራ አድርጎ ለዘላለም በዕረፍት ሊያኖራት በወርቅ ከተማን እያዘጋጀላት ነው። መጥቶም ይወስዳታል። ቃል ኪዳን የገባላት ቤተ ክርስቲያንም እሱን አስቀድማ ስታድግ ስትሰፋ በዘር ባረካት። ታዳጊ ትውልድ ችግኝንም ሰጣት። እሷም ስለ እነሱ ልክ እንደ ራሷ ነፍስ ትጸልይ ጀመር። የእነሱን ሸክም በራሷ አድርጋ ወጣትነታቸው ሙሉ ዘመናቸው ለእርሱ ክብር እንዲሆን አምላካቸውን እንዲያሳዩ በጸጋው ሙላት እንዲመላለሱ ስለ ምድሩ በረከት ብቻ አይደለም፣ ስለ ፍጻሜያቸውም ጭምር መዝገባቸው በፍርድ ቀን ሲከፈት ሕይወትንና አክሊልን እንዲያጎናጽፋቸው ዘወትር ትጮኻለች። ልጆቼን የቤተ ክርስቲያን ወጣቶችን አደራ ብላ። ጸሎቷ ተሰምቶ በዓይኗ ስታየው ምስጋና ነው ለአምላኳ የምታሰማው። ስታይ የእንባ ፍሬ አድጎ በመሰረቱ ላይ ቆሞ ደስ ይላታል። ዛሬም ተመስገን ትላለች ስለሰጣት ፍሬ። ወደ ራሷ ሕይወት መለስ ብላ ስታይ ጸሎትን የሚሹ እንባን የሚፈልጉ ብዙ ጥያቄ አላት እንዲመለስላት የምትሻው። ሸክሙን በራሷ አድርጋ የጸለየችላት የጽዮን ታዳጊ ስለ ቤተ ክርስቲያን እናቶች፣ አባቶች እና አገልጋዮች እንደ ራሱ ሸክም ሊጸልይ ስለ እነሱም ሊያለቅስ ይገባልና በጸሎቱ የሚሰራ ተአምራት፣ የሚወድቅ ሸክም፣ የሚሰበር ቀንበር፣ የሚመለስ ጥያቄ ያለና የጽዮን ወጣት በፊቱ ወድቆ ስለ ቤተ ክርስቲያን አባቶች፣ እናቶች እና አገልጋዮች ይጸልይ ትላለች። ይህንን አደራ ለወጣቱ ትውልድ ትሰጣለች በጉብዝና ወራት። ስለዚህም አምላኩን እንዲያሳስብ አደራ ትላለች።
ግን በእውነት ግን ለቤተ ክርስቲያን ትውልድን ያስነሳ ፍሬዋን ያሰጣ እግዚአብሔር ይመስገን። አሜን። ተባረክ አምላኬ ተባረክ። እንደው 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 እነዚህ የቤተ ክርስቲያን እናቶች አባቶች ሌት ተቀን የሚማልዱላቸው ወጣቶች መለስ ብለው እንደው እንደው አረፍ መለስ ብለው ቃሉን ስለሚያስተምሯቸው አገልጋዮች ሌት ተቀን ስለእነሱ ስለሚያለቅሱ አባቶች ሸክም ተሰምቷቸው ይጸልዩ ይሆን?
እንደው የእግዚአብሔርን ቃል ስለሚያስተምሩ ስለ ቤተ ክርስቲያን አገልጋዮች፣ ዘወትር ዘወትር ስለሚጾሙ ስለሚጸልዩ እናቶች፣ በተሰበረ ልብ ስለሚያገለግሉ አገልጋዮች፣ በእውነት በተሰበረ ልብ በእንባ ስለ ነፍሳቸው ፍጻሜ ስለ መዳናቸው ውስጥ ጥያቄ እንደው አንድ ጊዜ እንኳን ይጸልዩ ይሆን?
ልጄ መጣሽ? ደህና ነሽ የኔ ልጅ? ተባረኪ ልጄ፣ ተባረኪ፣ ተባረኪ፣ ተባረኪ። እንደው ከየት እየመጣሽ ነው የኔ ልጅ?
Church ሄጄ ነበር።
ተባረክ። እንደው ፕሮግራም ነበራችሁ የኔ ልጅ?
አይ እንዲሁ ለጸሎት፣ ያው የዚህ ወጣትነት እድሜ ፈተና በጸሎት ኃይል ካልሆነ የሚታለፍ አይደለም።
ተባረክ። እስከ ጽዮን፣ እስከ ቅድስቲቱ ሀገር፣ እስከ ኢየሩሳሌም እግዚአብሔር ይጠብቅሽ ይሸከምሽ።
ይጠብቅሽ። የኔ ልጅ ተባረኪ፣ ተባረኪ። ጸሎቴ ዘውትር ስለ አንቺ ነው። የሰማዩን ጥበብ ማስተዋል ለቤተ ክርስቲያን የምትቆምበት ኃይል በእጥፍ ያጎናጽፍሽ ኢየሱስ። የአብርሃም አምላክ የኔ ልጅ እንደው የአብርሃም አምላክ መታዘዝን ይስጥሽ፣ በእሽታ መንፈስ ይደግፍሽ፣ በዛልሽም ቀን ኃይልሽን እንደ ንስር ያድስልሽ። ተባረኪ፣ ተባረኪ የኔ ልጅ ተባረኪ።
አሜን እማ። ተጫወቱ፣ ቡና ላፍላላችሁ።
አይ ልጄ፣
ከሱ የሚበልጥ ብዙ ማካፈል ይሸከማል። ያስችውን በሬት ሻት ነኝ አጠገብ ቁጭ በይ።
እንደው ዛሬ እስከ
አረፍ በይ ልጄ፣ አረፍ በይ።
ምነው እማ ግን ደህና አይደላችሁም እንዴ?
ደህና ነን።
እግዚአብሔር ክብሩን ይውሰድ፣ እግዚአብሔር ክብሩን ይውሰድ። እንደው እኔ ልጅ የቤተ ክርስቲያን አባቶች፣ አገልጋዮች፣ እናቶች ጸሎት ዘወትር ስለ እናንተ ስለ ወጣቶች ነው። በበዓለ ሃምሳ የተጀመረው ይህ እውነት ተቀብሮ እንዳይቀር ለእናንተ እንዲደርስ ብዙ ስደትና መከራን ተካፍለው ተርበው ታርዘው ነፍሳቸውን ሰጥተው ይህ እውነት በመንገድ ላይ እንዳይቀር ለጽዮን ወጣቶች እንዲደርስ ብለው ተነግሮ የማያልቅ መከራን አልፈዋል። የጽዮን የቤተ ክርስቲያን ወጣቶች በቤቱ ጠንክራችሁ ወንጌልን እንድታሰሙ፣ የሌላውን ነፍስ ከገሃነም ፍርድ እንድትታደጉ፣ ለእውነት በቅንዓት እንድትነሳሱ ነው ልጄ።
የኔ ልጅ እነዚህ የምታያቸው የጽዮን እናቶች ካላቸው ከቤት ከስራ ጊዜያቸው ቀንሰው በደከመ ጉልበታቸው በፊቱ ወድቀው የሚያለቅሱትን፣ ተንበርክኮ መነሳት በማይችለው ጉልበታቸው የሚያለቅሱት የኔ ልጅ እናንተ የቤተ ክርስቲያን ወጣቶች፣ እናንተ የቤተ ክርስቲያን ወጣቶች እስከ መጨረሻው በቤቱ እንድትጸኑ፣ ሰማይም ደርሳችሁ ልጅ፣ ሰማይም ደርሳችሁ ኢየሱስ እንድታከብሩ፣ አሁን የደሙን ዋጋ ከንቱ እንዳታደርጉ።
እውነት ነው እማ። እኛንስ ያቆመን ከክፉ የጠበቀን በቤተ ክርስቲያን እንድንጸና ያደረገን የእናንተው ጸሎት አይደል? ከእናንተስ አይተን የተማርነው አይደል? ጸሎትን፣ መተሳሰብን፣ ለእግዚአብሔር ክብር ራስን መስጠትን፣ ይህን ሁሉ ከእናንተው አይደል የተማርነው? በእናንተም ጸሎት ነው ከኃጢአት ወጥመድ ያመለጥነው።
ተመስገን። የእኛም የልብ መሻት ነው፣ ሌላ አይደለም። ኃጢአትና ርኩሰት በዓለም ሲጨምር እናንተ በቤቱ ያላችሁ ወጣቶች በከንቱ እንዳትጠፉ፣ መንገድ ላይ እንዳትቀሩ፣ የሐሰትን ትምህርት እንድታጠፉ፣ በቃል ብቻ ሳይሆን በሕይወታችሁ እንድትመሰክሩ፣ የሐሰትን ትምህርት እንድታጠፉ፣ ልጥላችሁ የሚፈልገውን ልጎዳችሁ የሚፈልገውን ጠላት እንድትረቱ፣ ስጋን ከነመሻቱ እንድትሰቅሉ፣ ይህ ነው ጸሎታችን፣ ይህ ነው ልመናችን። እስከ ሰማይ እንድትጸኑ ልጄ።
የጽዮን እናቶች፣ አባቶች እንዲሁም አገልጋዮች ስለ ቤተ ክርስቲያን ወጣቶች መጸለይን አታቁሙ። በእናንተ ጸሎት ስንቱ ከሕመሙ ተላቀቀ፣ መቀደስ ያቃተው ስንቱ ከኃጢአቱ ራቀ፣ ስንቱ እስከ ድካሙ በረታ። በእናንተ ጸሎት ከእስራቱ ተፈታ።
የቤተ ክርስቲያን እናቶች፣ አባቶች፣ ዲያቆናት፣ አገልጋዮች ሌት ተቀን ልጄ እንደው ሌት ተቀን ስለ እናንተ ይማልዳሉ። ስለ ነፍሳችሁ፣ ስለ ሕይወታችሁ ኢየሱስን አደራ ይላሉ ልጄ። እንደው ማለትም አይተው። እንደው የኔ ልጅ እናንተ ቤተ ክርስቲያን ወጣቶች መለስ ብላችሁ ቃሉ ስለሚያስተምሯችሁ አገልጋዮች፣ ሌት ተቀን ስለሚያነቡላችሁ እናቶች ትጸልያላችሁ ልጄ። ሸክም ሲሰማችኋል ልጄ።
የእግዚአብሔርን ቃል ስለሚያስተምሩ ስለ እነዚህ አገልጋዮች፣ ዘወትር ለእናንተ ስለሚጾሙ ስለሚጸልዩ እናቶች፣ አባቶች በእውነት አንድ ጊዜ እንደው አንድ ጊዜ እንኳ ትጸልያላችሁ? በጸሎታችሁ ውስጥ መሀል ታስባላችሁ?
ወይንስ ልጄ፣ ወይንስ ልጄ ድካም የሌለብን የሚራገፍ ሸክም የሌለብን አድርጋችሁ ታስቡናላችሁ ልጄ?
ልክ እንደ እናንተም ከእናንተም በላይ የቤተ ክርስቲያን እናቶች፣ አባቶች፣ አገልጋዮች አሉ። ብዙ ሸክም የሚያስጯቸው የጸሎት ጥያቄ ሊይዛቸውም በዙሪያቸው የሚዞር ጠላት አለ። ቆሞ የእግዚአብሔርን ቃል ሲያስተምሩ፣ ሲዘምሩ ወይም ሲያገለግሉ ነገር ሁሉ የሞላ ሰማይ ሊገቡ የመዳናቸው ፍጻሜ በመልካም እንዳለቀ ትቆጥራላችሁ?
አይደለም። ወይንስ ልጄ የእኛም ድካም የዘመናት ጥያቄ፣ የሰባኪው የዘመናት ጥያቄ እንዲመለስ ይህንን መስዋዕትነት የከፈሉበትን ይህንን ወንጌል አብራችሁ እያሰማችሁ ሰማይም ደርሰው ኢየሱስን እንዲያከብሩ አክሊላቸውን እንዲቀበሉ ትጸልያላችሁ ልጄ።
ሲሆን የሰማይ ፍርድ በቃሉ እንደሚለው በቅዱስ መጽሐፍ እንደተጻፈው ሰው እንደ ስራው መጠን እንጂ በቤቱ ምን ያህል ጊዜ ሰው ኖረ ብሎ እግዚአብሔር አይፈርድም። ሰባኪ እናት ወይም አባት ስለሆነ መንግሥተ ሰማያትን ይወርሳል ተብሎ አልተጻፈም።
እንደው ያ ጳውሎስ እንኳን ለሌሎች ካስተማርኩኝ በኋላ እኔ ራሱ የተጣልኩ እንዳለው ስጋዬን በጥርሴ ቆስጥሜ እይዛለሁ ብሎ ተናግሯልና፣ ስለዚህ እኔ ልጅ እንደው የቤተ ክርስቲያን ወጣቶች አንድ ጊዜ እንደው በዓመት አንድ ጊዜ ልጄ እናቶች ለእናንተ ወር በገባ በመጀመሪያ ሰኞ ሲማልዱ ሲያለቅሱላችሁ እንደው እናንተ በዓመት አንድ ጊዜ መለስ ብላችሁ ቃሉ ስለሚያስተምሯችሁ አገልጋዮች፣ አዎ ቃሉ ስለሚያስተምሯችሁ አገልጋዮች፣ ስለእናንተ መልካም ተስፋ ስለሚመኙ አባቶች መለስ ብላችሁ ለምን አትጸልዩም ልጄ? ለምን ለምን ለምን?
የጽዮን እናት አባት ሰባኪው ለአምላኩ እንዲዋለድ ስለ ልጆቹ ስራ ኢየሱስን እንዲያከብር በቅድስና ዘመኑ እንዲጨርስ መስፋት ከዚህም በልጦ በዓይኖቹ እንዲያይ አደራ ጸልዩ፣ አደራ ጸልዩ ልጄ፣ አደራ ጸልዩ ወጣቶች። የእናንተ ጸሎት በእግዚአብሔር ዘንድ ተሰምቶ ትልቅ የሚሰራ ታምራት አለና እባካችሁ ጸልዩ፣ እባካችሁ።
ለካ ይህን ሁሉ ዘመን ስንመጣ ለራሳችን ስንጸልይ አንድ ቀን እንኳን መለስ ብለን ስለ እናንተ አልጸለይንም። በእውነት ይቅር በሉን። ሸክማችሁ ተሰምቶን ድካማችሁ ተሰምቶን ስላልተካፈልናችሁ በእውነት አባ ይቅር በሉን።
ተነሺ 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 ልጄ፣ በአንቺ እንኳን አልዘንም ልጄ፣ በአንቺ እንኳን አልዘንም። ነገር ግን በእናንተ በጽዮን ወጣቶች እኛ ጋር የሚሰራውን ታምራት እንድናይ ጌታ ሸክማችንን እንዲያራግፍ ለእኛስ ማን ይጸልያል ልጄ? የእናንተ የጽዮን ወጣቶች ጸሎት እግዚአብሔርን ክንድ እንዲያንቀሳቅስ እንድትጸልይልን አደራ የምልሽ ልጄ። ይህ ነው አደራዬ።
እኛ የጽዮን ወጣቶች ለብቻችንም አንድ ላይ በጸሎት በቀረብን ጊዜ ስለ እናንተ ዘውትር ስለምትማልዱልን እናቶች፣ አባቶች፣ ቃሉ ስለሚያስተምሩን አገልጋዮች በእውነት እንጸልያለን። የልባችሁ መሻት ተፈጽሞ እስክናይ ኢየሱስን እናሳስበዋለን።
ይህ ነው መሻታችን።
እኛ ስለ እናንተ እየጸለይን እናንተ ስለ እኛ እየጸለያችሁ በድካማችን እየተጋገዝን የአንዳችንን ሸክም አንዳችን በጸሎት ኃይል እየሸፈንን አለሁልሽ እየተባባልን የጽዮን እናት ለወጣቶች እየጸለየች አገልጋዩ ለወጣቱ እየጸለየ እናንተም ወጣቶች ለአገልጋዩ ዘወትር ዘወትር ብላ ለምታለቅሰው ለእናታችሁ እየጸለያችሁ ተያይዘን ሰማይ እንደርሳለን። አደራችን ስለተቀበልሽ ተባረኪ።
ተባረኪ የኔ ልጅ፣ እግዚአብሔር ይባርክሽ። ተባረኪ።
በቤቱ ያለ እናት አባት ሰባኪው በመንገድ እንዳይቀር እስከ ጽዮን እንዲደርስ ኢየሱስን እንዲያይ ሁሌ እንዲዘጋጅ መብራቱን አብርቶ ለመጀመሪያው ትንሣኤ እንዲበቃ ኑ እስኪ እንጸልይ።
አዎ፣ እኛ ወጣቶችንም ብዙ ንስሐ የሚያስገባ ነገር አለ። እስከ ዛሬ እናንተ ሸክም ስላልተካፈልን ለራሳችን ሲጸለይ አሜን ብለን የተቀበልን ስለ እናንተ ስላልጸለይን ይቅር ይበለን። ከዚህም ጊዜ በኋላ ላለው ይህ ሸክም ኢየሱስ በልባችን እንዲያሳድር ሁሌ እንድንቃትት ስለ እናንተ እንድንጸልይ እንዲረዳን እንጸልይ። አባ አባ የቤተ ክርስቲያን አገልጋዮች ጌታ ኢየሱስ።
ነገር ነው። ሲጀመር የተፈጠርንበት ዓላማ ይህ ስለሆነ በምንሄድበት መንገድ ሁሉ ስንቀመጥ፣ ስንነሳ የመዳናችን ነገር በጣም ሊያሳስበን ይገባል ማለት ነው እና ይሄ የነፍስ ጉዳይ ነው። በነፍስ ጉዳይ ደግሞ ቀልድ በፍጹም አያስፈልግም። ምድር ላይ ከቀረን መጥፋታችን ነው። ስለዚህ መንግስተ ሰማያት መውረስ አለብን። እኛ ድነናል አይደል? ድነናል ብለን ደግሞ የምናስብ ከሆነ ለሌሎች በዓለም ላይ ላሉት ደግሞ በደንብ መቃተት አለብን። በእውነት እኔ አላውቅም። በእውነት ለራሳችን እየጸለይን ነው። አልፎ ደግሞ ለእናቶቻችን ለአባቶቻችን እነሱ ጊዜ ይዘው ብቻ ግን ሁሉ ነገራችንን ሰጥተው ባልበሉት ወዳቸው መጥተው እዚህ ይቃትታሉ፣ ያነባሉ። እኛ ግን በቤታችን ስንተኛ እንኳን ማረን ማለት እያቃተን ይመስለኛል እኔ። እና በእውነት አስቦ ይህን ነገር እና የነፍስ ጉዳይ እንዲችላ ባንል ጥሩ ነው እና አስተማሪ ነገር ነው ያቀረቡልን። እባካችሁን ችላ እንዳትሉ፣ ይህን ነገር በህይወታችን መፈጸም አለብን እና ተባረኩልን ስላዳመጣችሁ።